ዛሬ እግዚአብሔር የሚናገረንን ተስማምተን በእግዚአብሔር ፊት እናነባለን። ተስማምተን አብረን እናዳምጣለን። እግዚአብሔር የተባረከ ይሁን። የማካፍላችሁ የመልእክቱ ክፍል የሚገኘው የአንደኛ ቆሮንቶስ መልእክት ምዕራፍ 9 ነው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 13 እስከ 16 ያለውን በጌታ ስም አነበዋለሁ። ነገር ግን የክርስቶስን ወንጌል እንዳልከለከል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ በመቅደስ የሆነውን ነገርን እንዲመገቡ በመሠዊያው የሚጸኑ ከመሠዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም። እንዲህ እንዲሆንልኝ ይህን አልጽፍም። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልንም ባልሰብክ ወየውልኝ ይላል። የማካፍለውን የመልእክት ክፍል የሰጠሁት ትልቅ አደራ ተሰጥቶኛል፣ ዝም አልልም እና ይህንን እጠይቃለሁ። እኔም አብሬያችሁ እላለሁ፣ እናንተም ትላላችሁ። እስቲ አብረን እንበል። ትልቅ አደራ ተሰጥቶኛል፣ ዝም አልልም። አንዴ እንድገም። ትልቅ አደራ ተሰጥቶኛል፣ ዝም አልልም። እግዚአብሔር ይመስገን። ሐዋርያው ጳውሎስ በዚህ በምዕራፍ 8 ላይ ስለ ምግብ ይናገራል። በምግብ ሌላውን እንዳላሰናክል ስጋ እንኳን ይቅርብኝ ብሎ ለሌሎች ማሰናከያ እንዳልሆን እያለ በምዕራፍ 8 ላይ ይናገራል። እንደገና ደግሞ በምዕራፍ 9 ላይ ሐዋርያው ጳውሎስ አንድ አገልጋይ በብሉይ ኪዳንና በአዲስ ኪዳን ስላለው መብቱ ይናገራል። ምንድን ነው የምለው? እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስ አላየሁትምን? እናንተ በጌታ ሥራ አይደላችሁምን? የሐዋርያት ማኅተም በጌታ እናንተ ናችሁ። ሌሎች ሐዋርያ ባልሆን ለእናንተ ምንም ቢሆን ሐዋርያው ነኝ ብሎ ሐዋርያው ጳውሎስ በአንደኛ ለቆሮንቶስ አማኞች ስለ ሐዋርያነቱ የተለያየ ጥያቄ ይጠይቁት ነበረ። ምክንያቱም ሐዋርያው ከ12ቱ በአካል ከክርስቶስ ኢየሱስ የአይን ምስክር ጋር አብሮ ስላልነበረ፣ ጌታችን ኢየሱስ ክርስቶስ ካረገ በኋላ ስለተጠራ ስለ ሐዋርያነቱ በተለያየ ነገር ይጠይቁታል፣ እንደውም ይሞግቱታል። እና ሐዋርያው ጳውሎስ በብሉይ ኪዳንም በሬ የሚያበረየውን አፉን አትሰር፣ ለሚያገለግለውም ደግሞ ደሞዝ ይገባዋል እያለ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 18ም ላይ፣ እንደዚሁም ደግሞ በብሉይ ኪዳን ላይ በዘዳግም 25 ቁጥር 4 ላይ ይናገራል። ጌታችን ኢየሱስ ክርስቶስም ሐዋርያቱን በላከ ጊዜ በማቴዎስ ምዕራፍ 10 ቁጥር 10 ላይ፣ እንደዚሁም በሉቃስ ወንጌል ምዕራፍ 10 ቁጥር 7 ላይ እናገኛለን። ስለዚህ ሐዋርያው ጳውሎስ ዛሬ አብረን የምንመለከተው በብሉይ ኪዳንም ያለውን ለአገልጋዮች privilege ይናገራል፣ በአዲስ ኪዳንም ያለውን ይናገራል። ነገር ግን በቆሮንቶስ ያሉ አማኞች በምግብም እንቅፋት ብዙ ጥያቄ ስለነበራቸው በምግብም እንቅፋት አልሆንም፣ እንደገና ደግሞ ለሚከፈለኝም ለአገልግሎቴ እንቅፋት አልሆንም፣ ስለዚህ እንደዚሁ አገለግላለሁ ብሎ ሐዋርያው ጳውሎስ ይናገራል። ሐዋርያው ጳውሎስ በብሉይ ኪዳን የተደነገገውንም በአዲስ ኪዳን የተደነገገውንም deny ማድረግ ሳይሆን የራሱን በዛ ወቅት በዛ ከተማ አማኞች መካከል ስላለው ጉዳይ ነው። ስለዚህ በዚህ ቀን አብረን የምንካፈለው ሐዋርያው ጳውሎስ በአገልግሎቱ ከራሱ መብት ይልቅ የተሰጠኝ የወንጌል አደራ ይበልጣል። ምክንያቱም ወንጌል profession አይደለም። ወንጌል ክርስቶስ ነው። ወንጌል የደም ዋጋ ነው። የሞትና የትንሣኤ ክርስቶስ የፈጸመው ጉዳይ ስለሆነ ስለዚህ አይመጥነውም፣ እኔ እንደዚሁ ነው የማገለግለው ብሎ ጳውሎስ ስለ ገንዘብ ስላላቸው ጥያቄ የተሰጠኝ አደራ ከራሴ መብት የእግዚአብሔር ቃል ከሚናገረው ይልቅ እናንተ ጥያቄ ስላለባችሁ የራሴን መብት እተዋለሁ፣ ክርስቶስ ይበልጣል።
የተሰጠኝ አደራ ሰዎችን ወንጌል ሰምተው በኢየሱስ ክርስቶስ አምነው ከሞት ፍርድ እንዲያመልጡ ነው ብሎ ጳውሎስ ለሚቀርብበት ጥያቄ ጳውሎስ ይናገራል። ጳውሎስ በቃ ወንጌልን ባልሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየውልኝ የሚያሰኘው ጉዳይ ምንድን ነው? አንደኛ የማይገባኝን ምሕረት ስላገኘሁ ነው። የማይገባኝን ምሕረት ስላገኘሁ ነው። ይህንን በሐዋርያት ሥራ ምዕራፍ 9 ላይ እናገኘዋለን። ሐዋርያው ጳውሎስ ሳኦል ክርስቲያኖችን ለማሳደድ እየፈጠነ በሄደ ጊዜ አንድ ድምፅ ለጥፋት ሲፈጥን ኢየሱስ በምሕረት ድምፁ አቆመው። እግዚአብሔር የተባረከ ይሁን። ስለዚህ ሳኦል ሳኦል የምታሳድደኝ እኔን ነው። ስለዚህ አማኞችን ሳይሆን እኔን አምነው ሕይወታቸውን ሰጥተው ስለ እኔ የሚኖሩትን አደለም የምታሳድደው፣ እኔን ነው የምታሳድደው ብሎ በሐዋርያት ሥራ ምዕራፍ 9 ላይ ብዙ ጊዜ ስላነበብነው ታሪኩን ስለምናውቀው ብዙ አልሄድም። ስለዚህ ለጥፋት ሲፈጥን ኢየሱስ የምሕረት ድምፁን በምሕረት ድምፁ አቆመው። ወገኖቼ፣ እኔና እናንተ ዛሬ ይሄ ሰው በዚህ ስፍራ የቆመው፣ እናንተ በዚህ ስፍራ የቆማችሁት ምሕረት ለማይገባን ምሕረትን ከክርስቶስ ኢየሱስ ስላገኘን ብቻ ነው። አሜን እንላለን። ምክንያቱም የእግዚአብሔር ቃል እንደሚናገረው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ስለዚህ በእግዚአብሔር ፊት ስንቀርብ ሁላችንም ከመስቀሉ በታች ዜሮ ነን። ሁላችንም ዜሮ። ጽድቃችሁ የመርገም ጨርቅ ነው ይላል። ስለዚህ ለጥፋት እየፈጠነ የሚሄደውን ሰው ድምፁን አሰማው። ዛሬ ለምህረት የፈጠነ ለቁጣ የዘገየ ሞት ሳይቀድመኝ ሞት ሳይቀድማችሁ አንድ ቀን አንድ ድምፅ መጣ። አንድ ቀን አንድ ድምፅ መጣ፣ ታሪክን የሚቀይር። ያለ አቅጣጫ መርከብ ራዳሩን ተበላሽቶ ያለ አቅጣጫ ከሚሄድ direction ኑ ከጠፋበት time ን ጊዜን waste ያደርጋል። Direction የጠፋበት መርከበኛ። እኔና እናንተም ያለ ክርስቶስ የኖርንበት ሕይወት በቃ አቅጣጫ የሌለው፣ እረፍት የሌለው፣ ምስቅልቅል ያለ ሕይወት። ስለዚህ ጳውሎስ ወንጌልን ብሰብክ የምመካበት ነገር የለኝም፣ ግድ ደርሶብኝ ነው። ዛሬ በማለዳ ከተኛችሁበት ወደዚህ ስፍራ መጥታችሁ በእግዚአብሔር ፊት ለማምለክ አንድ ግድ የሚላችሁ ነገር ስላለ ነው። የሚበልጥ ነገር። አሜን እንላለን። በውስጣችሁ የተቀመጠ የእግዚአብሔር ምሕረት ዛሬ ጌታ ይሄን ቀን ሰጥቶኛልና ከወንድሞቼ ከእህቶቼ ጋር አመልካለሁ ብላችሁ የመጣችሁት ስለፈለጋችሁ አይደለም፣ የሚበልጥ ነገር ውስጣችሁ ስለበራ ነው። አሜን እንላለን። ስለዚህ በሌላውም ስፍራ ደግሞ ሳላውቅ ስላደረግኩት ኃጢአት ምሕረትን አገኘሁ። ስለዚህ ወንጌልን ባልሰብክ ወየውልኝ፣ የምትከፍሉኝ ነገር ካገኘሁት ምሕረት አይመጥንም፣ አይመጥንም። ስለዚህ ወንጌልን ወድጄ እሰብካለሁ፣ ግዴታዬ ነው ብሎ ጳውሎስ ይናገራል። ሳላውቅ ስላደረግኩት ምሕረት አገኘሁ። የእግዚአብሔርን ቃል ባለማወቅ ብርሃን ሳይበራልን ያወቅን እየመሰልን ስንት ነገር አጥፍተናል። ነገር ግን እግዚአብሔር ሲመጣ ወደ እኔና ወደ እናንተ በእርሱ የምንሆነው ነው እንጂ የሚያየው ምሕረት አድርጎልን የትላንትናውን ያለፈውን አምጥቶ አይከስም። አሜን እንበል እስቲ። አሜን እንላለን። ስለዚህ በቃ ድምፄን ሰምቶ፣ ድምፄን ሰምቶ ዓይኑን ከፍቼለት ከዚህ በኋላ የክብር ሕይወት አኖራታለሁ፣ አኖረዋለሁ ብሎ ነው ጌታ የሚጠራን። ሩሩ ጌታ ስሙ የተባረከ ይሁን። አንደኛ ጢሞቴዎስ ላይ በሉ ወደ መጽሐፍ ቅዱስ ቶሎ ቶሎ ሂዷል። ጌታ ይባርካችሁ። አንደኛ ጢሞቴዎስ መልእክት ላይ ምዕራፍ 1 ቁጥር 12 ላይ ለአገልግሎት ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። ቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነት ከፍቅር ጋር አብልጦ በዛ። ጌታ ይባረክ። ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረቱን አገኘው። ብቻውን አምላክ ለሚሆን ለማይጠፋውም ለማይታየው ለዘመናት ንጉሥ ምስጋና ክብር እስከ ዘላለም ድረስ ይሁን። እስቲ አሜን በሉ። እስቲ አሜን በሉ። ኧረ እስቲ አሜን በሉ። ኧረ እልል እንበል። በቃ ጳውሎስ የሚናገረው ጌታን ሳላገኝ ይሄ እንደዚህ አይነት ታሪክ ያለኝ ሰውዬ ነው። አሁን ግን ጌታ በምሕረቱ በጸጋው ሰው አደረገኝ። እግዚአብሔር የተባረከ ይሁን። የጌታ ምሕረትና ቸርነት ነው እኔና የእናንተን ታሪክ የቀየረ፣ ይህንን ሰው በዚህ ስፍራ ያቆመ፣ እናንተን በዚህ ስፍራ የሰበሰበ፣ ይህን መልእክት ለሚሰሙ ሁሉ፣ በክርስቶስ ኢየሱስ ላመኑ ወንዶችና ሴቶች ልጆች ሁሉ ታሪክን የቀየረ ኢየሱስ ስሙ የተባረከ ይሁን። ስለዚህ እግዚአብሔር ማንንም ኃጢአተኛ ሰው ለውጦ ለራሱ ክብር ያቆማል፣ ያቆማል። ጌታ የለወጠውን ታሪክ ሰው በምንም አይነት ሊቀይረው አይችልም። እስቲ አይችልም በሉ፣ አይችልም በሉ እስቲ። አንዳንዱ ዘመድ ልላክ እባክህ የጥንቱን የጠዋቱን ጥለህን አትሂድ ይላሉ። የጥንቱ የጠዋቱ የአሁኑም ኢየሱስ ነው። እስቲ አሜን በሉ። የጥንቱም አሁንም ወደፊትም ለዘላለም እስከ ዘላለም ኢየሱስ ብቻ ነው። እግዚአብሔር የተባረከ ይሁን። ስለዚህ ለመዳን ኢየሱስ ክርስቶስ ብቻ በቂ ነው፣ የሰው ተጨማሪ ስራ የሌለበት። ስለዚህ በእግዚአብሔር መንግሥት ማገልገል ተገብቶን ሳይሆን የምንችለው ነገር ሳይሆን የእግዚአብሔር ምሕረት ብቻ ነው። አሜን በሏ ወገኖቼ። ሰው ይህንን ካስተዋለ በእግዚአብሔር ፊት ራሱን ዝቅ አድርጎ በዘመኑ ሁሉ እግዚአብሔርን አገልግሎ በክብር ያልፋል። ነገር ግን የምናውቀው ትንሽ ነገር ቀለም ካለ ሌላውን ወንድሜን እህቴን ምን ከሆነ የእግዚአብሔር መንፈስ አይሰራም። እስቲ አይሰራም በሉ። ስለዚህ ወገኖቼ ደግሞ አለ በእግዚአብሔር መንግሥት ማገልገል እኔ ተገብቶኝ አይደለም፣ አይደለም። ጳውሎስ ወየውልኝ ወንጌል ባልሰብክ የሚለው የሚገባኝ አገልግሎት አይደለም። ነገር ግን የእግዚአብሔር ጸጋ ይህንን አደረገ። እግዚአብሔር የተባረከ ነው። ሁለተኛ፣ ፈጠን እያልኩ ይሄዳል። ሁለተኛ ወንጌልን መመስከር ለምን ግድ ይለናል? ለምን ግድ ይለናል? ወንጌልን ለመመስከር ግድ የሚለን ስሜታችን ስለተቀሰቀሰ አይደለም። አንድ የበራ ብርሃን አለ። አንድ የበራ ብርሃን አለ። የሰው ቋንቋ ሊገልጸው የማይችል፣ ሰው ይሄን ይሄን ብሎ explain ማድረግ የማይችል ግን የበራው ብርሃን ለውጦን ሐሳባችንን መንገዳችንን ያቀና። ይህ እውነት ወንጌልን ለመናገር ግድ ይለናል። ስለዚህ ኢየሱስ ክርስቶስ መላእክት እያለ ለሰው ምን አለ? አደራ ሰጠ።
እናንተ ምስክሮቼ ናችሁ አለ። ምስክሮቼ ናችሁ አለ። ሐዋርያት ሥራ ምዕራፍ 1 ቁጥር 8። ስለዚህ ያዩትንና የሰሙትን ያን እውነት እንዲናገሩ በሕይወት እያለ ሞቶ ከተነሳ በኋላ ከዛ በኋላ 40 ቀን ታይቷቸው ካረገ በኋላ ያን ያዩትን ነገር እንዲመሰክሩ ጌታ ይህንን አደራ ሰጣቸው። ለእኔና ለእናንተም በእኛ ዘመን ይህ እውነት ስለበራልን ወገኖቼ ይህንን ወንጌል የመናገር ግድ እኔ ይለኛል፣ እናንተንም ግድ ይላል። ወገኖቼ ግድ የሚያደርገን መዳን ተአምር ስለሆነ፣ እስቲ መዳን ተአምር ነው በሏ። መዳን ተአምር ነው። የሰው እጅ የሌለበት፣ እኔ ያዋጣሁት ነገር የሌለበት፣ እናንተ ያዋጣችሁት ነገር የሌለበት መዳን ተአምር ብቻ ነው። ተአምር በቃ የእግዚአብሔር እጅ በሰው ሕይወት ውስጥ የሚሰራው ስራ ነው። የማንም እርዳታ የሌለበት፣ የማንም ምክር የማንም እርዳታ የሌለበት መዳን ተአምር ነው። እስቲ መዳን ተአምር ነው በሉ። አረ በደንብ በሉ ባካችሁ። መዳን ተአምር ነው። እግዚአብሔር የተባረከ ይሁን። ትላንትና እዚህ ቦታ ነበርኩኝ። በቃ ውስብስብ ካለ ነገር፣ ውስብስብ ካለ ነገር እና ከዚህ ከተወሳሰበ ምስቅልቅል ካለ ከሚደብር ነገር አላለ በቃ ጸያፍ ነገር ከሆነ፣ ቆሻሻ ከሆነ ነገር፣ ጽድቅ የሌለበት ደግ ጌታ ብርሃኑ ሲበራ ጌታ የተባረከ ከዚህ ወደዚህ እንደዚህ አዘለለና። ስለዚህ ከዚህ ህይወት ከጨለማ ወደሚደነቅ ብርሃን ወደዚህ ማችሎ ይመጣል ወገኖቼ፣ ማችሎ ይመጣል። ገና ከዚህ ካለሁበት ነገር ለመውጣት እንደ በስጋ እንዲህ ነገር ሲያስብ ሰው አዚሙና ድንዛዜው በሰው ላይ እንደ ጉድ ነው የሚመጣው ለማስፈራራት። ሰይጣን ፍላጻውን ይዞ ነው የሚመጣው። ኢየሱስ ጌታ ነው። አሜን። ፍርሃት የለም። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ጳውሎስ ኢየሱስ ክርስቶስ ጳውሎስን በጠራው ጊዜ በሐዋርያት ሥራ ምዕራፍ 26 ላይ መጽሐፍ ቅዱሳችን እዛ ላይ እንሄዳለን። ሐዋርያት ሥራ ምዕራፍ 26 ላይ፣ ሐዋርያት ሥራ ምዕራፍ 26 ላይ በንጉሥ ፊት በቀረበ ጊዜ በቃ ንጉሥ ፊት ቀርቦ በቃ ሲሞግቱት እኔ የተጠራሁበት ይሄ ነው ብሎ ጳውሎስ እንደዚህ አለ። ሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ ነገር ግን ተነሳና በእግርህ ቁም፣ ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዞር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ አሕዛብ አድንሃለሁ። ቁጥር 19 ላይ ደግሞ ወረድ ልበል። ንጉሥ አግሪጳ ሆይ ስለዚህ ከሰማይ የታየኝ ራእይ እምቢ አላልኩም። ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌምም በይሁዳም አገር ለአሕዛብም ንስሐ ይገቡ ዘንድ ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዞር ይሉ ዘንድ ተናገርኩ። ስለዚህ አይሁድ በመቅደስ ይይዙኝ ዘንድ ሊገድሉኝ ሞከሩ። ከእግዚአብሔር ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚህ ቀን ድረስ ቆሜያለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራ እንዲቀበል በሙታን ትንሣኤ ለሕዝብና ለአሕዛብ ብርሃንን በመጀመሪያ ሊሰበክ እንዳለው ከተናገሩት በቀር አንድ ስንኳን የተናገርኩት የለም። በቃ በብሉይ ኪዳን እግዚአብሔር የተናገረውን በአዲስ ኪዳን የተፈጸመውን ሐዋርያቶቹ የተናገሩትን ያንኑ የትንሣኤውን ጌታ ነው የምናገረው ይላል። ስለዚህ ጌታ ባገኘው ጊዜ ምንድን ነው ያለው? ምስክር ትሆን ዘንድ ይላል። ምስክር። ምክንያቱም መስካሪ የነበረው፣ ለጌታ አገልጋይ የነበረው እስጢፋኖስ ሲገደል አብሮ በዛ ስፍራ ቆሞ ነበረ። ስለዚህ በመንገድ ላይ የሰማው ድምፅ ምስክሬ ሁንልኝ አለው ጌታ። ስሙ የተባረከ ይሁን። ሌላው ደግሞ የኃጢአት ይቅርታ በእኔ ብቻ ነው የሚገኘው። የኃጢአት ይቅርታ፣ ምክንያቱም ሰዎች ጳውሎስ በቃ ወደ እግዚአብሔር የሚቀርብበት የራሱ የአይሁድ ስርዓት ነበረው። ነገር ግን ኢየሱስ ክርስቶስ ባገኘው ጊዜ የጠየቀው ምንም ነገር የለም። ብርሃን አበራለት። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኢየሱስ ከነ ሸክማችን ጠርቶ ሸክማችንን ከኛ ላይ አራግፎ ኢየሱስ ክርስቶስ እሱ ብቻ አዳኝ እንድንሆን የረዳን እግዚአብሔር ስሙ የተባረከ ይሁን። አሜን በሏ። ሰይጣን እግዚአብሔር ይገስጸው፣ ከሰው ግብር ይፈልጋል። የኔና የእናንተ ጌታ፣ የጌቶች ሁሉ ጌታ፣ በአደባባይ ክብሩን ጥሎ በመስቀል ላይ የሞተ ከኔና ከናንተ ምንም ነገር አይፈልግም። ሰይጣን እግዚአብሔር ይገስጸው። ሰውን ሁሉ ግብር ይጠይቃል። ይሄንና ይሄን ባታደርግ እያለ እያስፈራራ፣ የኔና የእናንተ ጌታ፣ የሰማይና የምድር ጌታ፣ ምላስ፣ አንደበት፣ ጉልበት ሁሉ የሚንበረከክለት ከእኔ ምንም አልጠየቀኝም። ራሱን ሰጥቶ እኔን አተረፈኝ፣ እናንተን አተረፈ። ክብር ሁሉ ለእግዚአብሔር ይሁን። እስቲ እልል በሉ። ስለዚህ መዳኛ የተከፈለ አንድ ብቻ አለ። በእግዚአብሔርና በሰው መካከል አንድ ብቻ አለ። ይህን መልእክት የምትሰሙ በእግዚአብሔር ፊት ለመቅረባ ይሄንና ይሄንን ባደርግ እግዚአብሔር ይምረኛል ብላችሁ ገንዘባችሁን የከሰራችሁ፣ ንብረታችሁን የከሰራችሁ፣ ኢየሱስ ምንም ነገር አይፈልግም። ራሱ ዋጋ ከፍሎ እኔና እናንተን ያለ ዋጋ ምንም ሳንከፍል እንዲሁ በነፃ አገኘን። አሜን በሉ እስቲ። እግዚአብሔር የተባረከ ይሁን። ስለዚህ የኃጢአት ይቅርታ ከሰማይ በታች ሰዎችን ሊያድን የሚችል እርሱ ኢየሱስ ብቻ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ወገኖች፣ እውነትና ሕይወት መንገድ አንድ ብቻ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። አንድ ወጣት ልጅ በቀደም ለታ የሆኑ ሰዎች አሳይ በዩቲዩብ ላይ ሲሰብክ ሙሽሮች ናቸውና እውነት ሕይወት መንገድ ኢየሱስ ብቻ ነው አለና ወጣት ልጅ ነው። ከኢየሱስ ውጪ፣ ከኢየሱስ መንገድ ውጪ ሌላው ገደል ነው አለ። ገደል ነው አለ። እውነት ነው። አሜን በሏ። ከኢየሱስ ውጪ ገደል ነው ማለትም ወደ ጥፋት የሚወስድ ነው። ወደ ሕይወት የሚወስድ ኢየሱስ ጌታ፣ ኢየሱስ ጌታ። ወገኖቼ ጳውሎስ በቃ እዚህ ላይ ነው ቀልቡ የተያዘው። የኃጢአትን ይቅርታ በእኔ ብቻ ነው። ሌላው ደግሞ ዓይናቸውን ትከፍት ዘንድ የእግዚአብሔር ቃል እንደሚናገረው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነው ክርስቶስ የክብሩን ወንጌል ብርሃን እንዳያበራላቸው የዚህ አምላክ የማያምኑትን ሐሳብ አሳወረ ይላል። Physically አይን የተፈጥሮን አይን ሳይሆን መንፈሳዊ አይን እግዚአብሔር ለፈጠረን ለክብሩ እንዳንኖር። ስለዚህ ይህንን አይኖች ትከፍት ዘንድ ምክንያቱም የዚህ ዓለም አምላክ የማያምኑትን አሳውሯል ይላል። በቃ ይህ ዓለም በክፉ ተይዟል። ይህ ዓለም በጨለማ ተይዟል። ስለዚህ አይን ማብራት የሚችል ኢየሱስ ክርስቶስ ብቻ ነው። አሜን አሜን። ስለዚህ ሰይጣን ይህና ይህን ነው በማለት ወጣቶች ያለ ዕድሜያቸው መግባት የማይገባቸው ነገር ውስጥ እየተዘፈቁ እግዚአብሔር የሰጣቸው የወጣትነት ዕድሜያቸው በከንቱ waste የሚያደርግ፣ ያለ ዕድሜያቸው የሚቀጥፍ፣ ትልቁን እንደ ትልቅ የማያኖር፣ የዚህ ዓለም ገዢ ስላሳወረ ሰዎች በትዳራቸው መካከል ተማምነው እንዳይኖሩ የሚያደርግ፣ ወላጅና ልጅ ተማምኖ እንዳይኖር የሚያደርግ አንድ አለ የዚህ ዓለም ገዢ፣ እግዚአብሔር ይገስጸው በሉ። ኧረ እስቲ እግዚአብሔር ይገስጸው በሉ። እግዚአብሔር ይገስጸው። ወገኖቼ፣ የኔና የእናንተን ዓይን ያበራ ያበራ የሕይወት ብርሃን የሆነ ኢየሱስ ስሙ ለዘላለም የተባረከ ይሁን። ዓይናቸውን አሳውሯል ይላል። እኔና እናንተ ኢየሱስ ክርስቶስ ብርሃን ስላበራልን፣ ይህን የበራልንም ብርሃን ደግሞ በሕይወታችንና በኑሯችን ለሌሎቹ ብርሃኑን እንድናበራ እግዚአብሔር ትልቅ assignment ሰጥቶናል። አሜን እንላለን። አንድ ጊዜ አንድ እናት፣ የሚገርም ነው። እናቴናና በቃ እኔ መስክሬላታለሁ፣ ዛሬም አንተ ተባበረኝ ብላ፣ እሺ በቃ አንቺ አትበቂም፣ አይ ናና በቃ ተባብረን እንሰራለን። እሺ እተባበራለሁ ብዬ ሄድኩኝ እና አጭር ቃል ነው የነገርኳቸው ስለ ጌታ። እንደ በኋላ ምን አሉ? ልጄ ሰው ከእንቅልፉ ብንን እንደሚል እኔ እናትህ ብንን አልኳት። በራላቸው። አሜን በሏ። በቃ እኔ እናትም ሆኑኝ እዛው፣ እግዚአብሔር ይባርካቸው። እና እኔ እናትህ አይ ልክ ሰው ከእንቅልፍ እንደሚባንን በቃ እንዲህ ብንን አልኳት። ኢየሱስ እንዲህ ነው የሚያደርገው። አሜን እንላለን። ኢየሱስ እንደዚህ ያደርጋል። ስለዚህ ወገኖቼ የታወረውን መንፈሳዊ ዓይን ሊያበራ የሚችል ኢየሱስ ክርስቶስ ነው። ዓለም በክፉ ተይዟል። ስለዚህ ለዓለም መፍትሄ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የመንግስቱን ስራ እንድትሰራ ስልጣን በሰማይና በምድር ያለው ጌታ የገሃነም ደጆች ሊቋቋሟት የማይችሉትን ለቤተ ክርስቲያን አደራ ሰጥቷል። እግዚአብሔር የተባረከ ይሁን። ስለዚህ ጌታ ዓይን ይከፍታል፣ ዓይን ይከፍታል። በሉ እስቲ። አንድ ጊዜ በባቢሌ ከተማ ስናገለግል አንድ ልጅ እዚህ ቦታ እንደዚህ ማታ ትምህርት አለ ብሎ በሶማልኛና በኦሮምኛ ገበያ ውስጥ እንትን ማይክራፎን ይዞ፣ እቺ በባትሪ የምትሰራ ማይክራፎን ይዞ announce ያደርጋል፣ announce ያደርጋል። እኔ በቃ ነፍሴ አልቀረችልኝ። ይሄ ልጅ ምን ቢነካው ነው? የባቢሌ ከተማ ደግሞ risk ያላት ከተማ ነች፣ አጉል ቦታ ነች፣ አጉል ከተማ። ባቢሌ ምን እንደሆነ ታውቃላችሁ? ድሮ አሁን እዚህ mineral water የምንለው ባቢሌ ውሃ ሀሪፍ አልጠጣችሁም? የባቢሌ ውሃ እዛ ነው። ከዛ ነው እኮ ሀረር ተጭኖ የሚሰራው። እና ጥሩ ነው ሀገራችንንም ነገር እንዴ። ስለዚህ እዛ ባቢሌ ከተማ risk የሆነ ከተማ ነው። ልጁ ገበያ መካከል ነው እየዞረ announce የሚያደርገው። በኋላ ማታ አገልግሎት ከጨረስን በኋላ በቃ እኔ አንተን ማናገር እፈልጋለሁ አልኩ። ምንድን ነው እንደዚህ ድፍረት የሰጠህ አልኩት። ወጣት ልጅ ነው። ምንድን ነው ድፍረት የሰጠህ ስል በቃ ፊቱ ላይ በቃ እንዴት አይነት glory ነበር አየ ነበረው ሲመሰክርልኝ። ሰይጣን ልብስ፣ ጌታ የተባረከ ይሁን። በቃ ጌታ ይሄ ክፉ እርኩስ መንፈስ ልብስ አልብሶት በወጣትነቱ ዕድሜ ጠንቋይ አድርጎት ነበረ። ከዛ ውስጥ አወጣው ጌታ። አሜን እንላለን። እና ከዛ ውስጥ አወጣ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አሜን እንላለን። ስለዚህ ኢየሱስ ክርስቶስ ይሄንን ወጣት ልጅ ከዚህ ከአጋንንት እስራት ነፃ አወጣውና maanta habeenkii እንደዚህ ስብሰባ አለ ብሎ በሶማልኛና በኦሮምኛ በአማርኛ ይለው ነበረ። በጨለማ ላይ ብርሃን የሚያበራ፣ እስረኛን የሚፈታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ሌላው ደግሞ ለጳውሎስ ጌታ አደራ ያለው ንስሐ እንዲገቡ ኃጢአተኞችን ሰው ከኃጢአት እስራት መፍታት ነፃ ማውጣት የሚችለውን ኢየሱስ ክርስቶስን ያሳይ ዘንድ።
ስለዚህ ወገኖቼ፣ ንስሐ በዚህ በወንጌል ላይ ኢየሱስ ክርስቶስ በመስቀል ላይ የፈጸመውን ነገር፣ ለእኔ የሆነልኝን የገባኝን በጠራ አማርኛ፣ እግዚአብሔር የተባረከ ይሁን። አሜን። በምንችለው ቋንቋ ደግሞ መንፈስ ቅዱስ ያናግራል። መንፈስ ቅዱስ ያናግራል፣ ጥበብ ይሰጣል። ስለዚህ ሰው ወደ ንስሐ እንዲመጣ ጌታ ኢየሱስ ክርስቶስ በዚህ በወንጌል ቃል ለእኔና ለእናንተ የከፈለውን ዋጋ እኔ ይህን ሰምቼ የተደረገልኝን ነገር እኮ መናገር ነው። በቃ ሌላ ነገር የለውም፣ መናገር ነው። ቃሉ በራሱ ኃይል አለው። ወገኖቼ፣ ሰውን የሚያድነው የመስካሪው ንግግር ችሎታ ሳይሆን የኢየሱስ ክርስቶስ የስሙ ስልጣን ነው። ክብር ሁሉ ለእግዚአብሔር ይሁን። አሜን እንላለን። ስለዚህ እኔና እናንተን የሚያድነው እኔና እናንተ ኃይል ስላለን ሳይሆን ኃይል ያለው በእኔ አንደበት ጌታ ስራ ይሰራል። አቤት አቤት! አንድ ቀን እኮ በመንደራችሁ እንዴት ነው ጌታ ያገኛችሁ? በመንደራችሁ አንድ ቀን ጌታ እንዴት አገኛችሁ? ስለዚህ ጳውሎስ በቃ ለዚህ ወንጌል ባልሰብክ ወየውልኝ የሚለው የሚበልጥ ብርሃን ስለበራለት፣ ልብን የሚያሳርፍ፣ የተራበች የተጠማችን ሕይወት የሕይወት ውሃ ምንጭ የሆነ የሚያረካ። ዛሬ ሰው ሕይወቱን የጎደለችዋን ነገር፣ በኃጢአት ምክንያት የወደቀችዋን፣ ያ የእግዚአብሔር ክብር ከሰው ላይ የተነሳውን ሰው በተለያየ መንገዳችን ለመሸፈን ይሞክራል። ወገኖቼ፣ ድካም ነው፣ ከንቱ ነው። ዛሬ ይህን መልእክት ለምትሰሙ እኔን ያተረፈ ጌታ ባላችሁበት ያተርፋችኋል። ሞት ሳይቀድማችሁ፣ ሞት ቀጠሮ የለውምና ባላችሁበት ከናላችሁበት ሸክማችሁ፣ ከተበተባችሁበት ውስብስብ ከሆነ መንገድ በቤታችሁ ሰውሮ ያስቀመጠ ኢየሱስ ክርስቶስ ድምፁን አሰምቶ ያወጣችኋል። አሜን እንበል። ከተሰወረ ስፍራ ያወጣል። Okay፣ ሶስተኛ የምንመለከተው ሐዋርያው ጳውሎስ፣ ከሐዋርያው ጳውሎስ ምንድን ነው የምንማረው? ጳውሎስ ከራሴ መብት ይልቅ ኢየሱስ ይበልጣል። ወንጌል ብሰብክ የምመካበት የለኝም፣ የሰጠኝ ጌታ ኢየሱስ ክርስቶስ ነው። በቃ ወንጌል አሁን ለምሳሌ ብዙ ባለሙያዎች ያላችሁ እዚህ ቤት ውስጥ ብዙ ዓመት ጊዜያችሁን ሰጥታችሁ ሁላችሁም የተለያየ ሙያ ያላችሁ በምትሰሩበት ቦታ ላይ ያ certify የሆናችሁበት የያዛችሁት ወረቀት ለዛ የሚመጥን መስሪያ ቤቱ ይከፍላችኋል። ስለዚህ ወንጌል ግን calculation የለውም። ወንጌልን የሚያገለግል ሰው እንዲሁ እንደተቀበለ እንዲሁ ይሰጣል። አሜን በሉ እስቲ። እንዲሁ እንደተቀበለ እንዲሁ ይሰጣል። ስለዚህ የተቀበልነውን ምሕረትና ቸርነት እንዲሁ ለመስጠት እግዚአብሔር ከኔና ከእናንተ ይጠብቃል። ባልሰብክ ወየውልኝ፣ በጸጋው እንጂ ለአገልግሎት የሚመጥን የገንዘብ ክፍያ በመፈለግ አይደለም። ጥቅምን በመፈለግ የበራልኝን ብርሃን ሰው ማይሰጠኝን በድካሜ ያገኘሁትና ይሄን ይከፈለኛል ይመጥነኛል የማይባለውን፣ ስለዚህ ወየው ይሄንን በጸጋ ያገኘሁትን ወንጌል ባልሰብክ። ወገኖቼ፣ ወየው ባልሰብክ ወየልኝ በጸጋው እንጂ። ወገኖቼ፣ ዝም አያሰኝም ምሕረቱ፣ ተመን የለውም፣ ቃል አይገልጸውም። በቃ ምንም አይተምነው በሉ እስቲ። ኧረ እኔ ሞቀኝ ነኝ ትሎ የሚገርም ነገር ነው እኮ፣ ምንም የሚመጥነው ነገር የለም። ኦ በእግዚአብሔር ፊት humble እንድንሆን እግዚአብሔር ይርዳን። አሜን እንላለን። ስለዚህ ስፈራ ደግሞ ያበረታኛል። ይህ የመንግስት ወንጌል በአበበና በከበደ፣ ስም አልጥራ፣ በ Mister X እና በ Mister A እና በ Mister B ያለ ውግ አለ ጦርነት አይደለም። ይህ ጦርነት መንፈሳዊ ጦርነት ነው። በእግዚአብሔርና በጠላት በዳቢሎስ መካከል ያለ ጦርነት ነው። ስለዚህ ይህን spiritual የሆነ war ስለሆነ፣ ጦርነት ስለሆነ ጠላትም አይተኛም። እኔና እናንተን የሚጠብቅ ደግሞ ጌታ አይተኛም። እግዚአብሔር የተባረከ ይሁን። ስለዚህ ብንፈራ፣ ስፈራ ደግሞ ያበረታኛል። ዛሬ ወንጌል ለመመስከር የምንፈራ ሰዎች ብንኖር እግዚአብሔር ጳውሎስን እንዲህ አለው። ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። እስቲ አትፍራ በሉ። አረ ኃይለኛ ቃል ነው። አትፍራ በሉ። አረ በደንብ በሉ። አትፍራ፣ ነገር ግን ተናገር፣ ዝም አትበል በሉ። እስቲ ዝም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ 10 ላይ የሚያስፈራራ አለ። ገና ለአንድ አገልግሎት ለአንድ ነገር ላይ focus ስትሆኑ በቃ የሆነ ነገር ደንቃራ ነው ያመጣ። ለዚህ ነው ዲያብሎስን ተቃወሙት ከእናንተም ይሸሻል። አሜን በሏ። ዛሬ ይሄ ነገር ምንድን ነው እንደዚህ ምናምን no፣ በኢየሱስ ስም ከፊቴ ዞር በል። አለበለዛ ደጋግመን የምንለው ነገር ያው ነገር control ያደርገናል። ስለዚህ ጳውሎስን የሚያስፈራ ነገር አለ። አዎ ያስፈራል። በሞትና በሕይወት መካከል ነበረ። ያስፈራል። ነገር ግን ጌታ አትፍራል። ዛሬ በምንም አይነት ሁኔታ የምትፈሩ ካለ እግዚአብሔር አትፍሩ ይላል። በልጅነት ወራታችሁ ጌታ በውስጣችሁ ያስቀመጠውን ጸጋ በተለያየ ነገር ምናልባት ዳውት ሊሆን ይችላል። ምናልባት በተለያየ ነገር የበረደ ውስጣችሁ ቢኖር እግዚአብሔር ዛሬ ለዚህ ጉባኤ አትፍሩ ይላል። አሜን። ወይ ወንጌልም ባልሰብክ ያለ ሐዋርያው ጳውሎስ ሰው ስለሆነ ይፈራል። ነገር ግን የኔና የእናንተ ልባችንን የሚያውቅ፣ ሳንናገር ውስጣችን ምን እንዳለ የሚያውቅ ጌታ አትፍሩ ይላል። በዚህ በኩል ያላችሁ አትፍሩ፣ አትፍሩ። ጌታ እኮ የተናገራችሁ ነው። አትፍሩ፣ ኧረ አትፍሩ። በዚህም ያላችሁ አትፍሩ፣ በዚህም ያላችሁ አትፍሩ። አሜን በሎ። ይህንን እያልኩኝ የኔ ጌታ የሚያላቅቀው ነገር አለ። አሜን እንላለን። ዛሬ ምንም አይነት ቀንበር የተሸከማችሁት ነገር ቢኖር እግዚአብሔር በሰጣችሁ ክቡር ጸጋ እናንተን አትርፎ ሌላውን በእናንተ ተጠቅሞ ሊያተርፍ በውስጣችሁ የተቀመጠ የከበረን ጸጋ ሊያስጥል ውስጣችሁን ሊያበርድ ያለ የሚያስፈራራ ነገር ቢኖር በሰማይ በምድር ስልጣን የተሰጠው የሰራዊት አምላክ እግዚአብሔር ልዑል እግዚአብሔር ዛሬ ለዚህ ጉባኤ አትፍሩ ይላል። አሜን በሉ እስቲ። በእውነት ከልቤ ነው። አንድ የተሸከማችሁት ነገር፣ ይዛችሁ የመጣችሁት ነገር በቃ ዳውት እየፈጠረ ውስጣችሁ ያለ ዳውት፣ ይሄ ወስዋስ የሚያደርግ ነገር በሉታ፣ እንዲህ የሚያወሰውስ ነገር እንደዚህ ዳውት፣ በእንግሊዝኛ ዳውት አለ። እንደዚህ እንደዚህ ለምትሉ በውስጣችሁ ላለ ጩኸት እግዚአብሔር ሰምቷል። ይኸው እየተናገራችሁ አሜን በሏ። አትፍሩ። ሰባሪውን ከፊት የሚሰብር፣ ሰባሪውን ከፊት ቀድሞ የሚሰብር፣ ከፊቱ ምንም የማይሰወረው የሰራዊት አምላክ እግዚአብሔር ዛሬ ለእኔና ለእናንተ ከፊት ለፊታችሁ ላሉት ዘመናችሁ ለምትፈሩበት የሰራዊት አምላክ እግዚአብሔር በወንጌል አትፍሩ ይለናል። አሜን በሏ። ሃሌሉያ። አትፍሩ። የሚያስፈራ ነገር አለ? አዎ አለ። ሃሌሉያ። ነገር ግን ይህንን ዓለም ያሸነፈ ጌታ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለ ጌታ አብሮን አለ። እግዚአብሔር የተባረከ። ስለዚህ ነቢዩ በብሉይ ኪዳን ደግሞ ነቢዩ ኤርምያስ በደረሰበት መከራ ተስፋ ቆርጦ በቃ ትንቢት አልናገርም፣ ትንቢት አልናገርም አለ። ትንቢት በቃ ምንድን እጮኻለሁ፣ በቃ መሳለቂያ ሆኛለሁ፣ የሚሰማኝ የለም። ዛሬ እኮ መልእክት አለው እግዚአብሔር በትንቢተ ኤርምያስ ላይ ምዕራፍ 20 ቁጥር 9፣ ይህን በደንብ አዳምጡኝ። እኔም የእግዚአብሔርን ስም አላነሳም ከእንግዲህ ወዲህም በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ፣ ደከምኩ፣ መሸከምም አልቻልኩም። በቃ አልናገርም፣ አይሰሙኝም፣ በተናገርኩ ቁጥር እንደ ጉድጓድ ውስጥ ሁሉ ጥለውታል። በቃ ውስጤ ያለው የጠራኝ ጌታ በልጅነት የጠራኝ ሲጠራ አትፍራ፣ እኔ ከአንተ ጋር ነኝ ብሎታል ኤርምያስን። ሃሌሉያ። ስለዚህ በውስጤ እንደ እሳት ነደደ። ከሚደርስብኝ ነገር በውስጤ ያለውን generation ኑን ትውልዱን የሚያተርፍ መልእክት የሰው ባላደራ ሳይሆን የሰራዊት አምላክ እግዚአብሔር ከሰማይ የሰጠውን መልእክት አልናገርም ብሎ በፈራ ጊዜ ይህን ነቢይ በቃ እቀመጣለሁ ሳለ እንዴት አድርጎ ይቀመጥ እንዴ? እንዴ የሚገርም ነገር ነው። እኔ አንድ ቀን ምን ሆንኩ መሰላችሁ? አንድ ቀን እዛ ጁፒተር እያለን ማታ ማታ ነው የምንጸልየው እና ሰው አንድ ቀን ሰው የለም። ለአንዳንድ ሰዎች ነግሬያለሁ፣ ይሄን ሰው የለም። ተናደድኩኝ። እንዴ ሰው በእግዚአብሔር ፊት ተንበርክኮ ያጉረመርማል እንዴ? አይ እኔ እንደዚህ ብል ምንም የለም፣ እንደዚህ ብል ምንም የለም። ኢየሱስ ዙሪያ መኖሩ ረሳው። አይ እኔ በቃ ሄዳለሁ ብዬ አጉረመረምኩኝ። በቃ እኔ ሄዳለሁ ምናምን ምናምን። ደግሞ እኮ ይህን ሳስብ በቃ አሁን ከዚህ ወጥቼ የሆነ ቦታ የማደርገው ነገር ምናምን። አይ ጌታ፣ አንድ ሰው ሁለት ልጅ ይዛ ፊት ለፊት ቁጭ ብላል። ድንግጥ አልኩኝ። በእግዚአብሔር ፊት ነው የምነግራችሁ። ደነገጥኩኝ። ምን ልርዳሽ? ወንድሜ ዶክተር ነበረ እና የሆነ ነገር አይቶብኝ ካንሰር ነው አሉኝ። ሄጄ check ስደረግ አሁን ለልጆቼ እናት እንደሌላቸው ልጆች እያለማመድኳቸው ነው፣ ጥያቸው ስለምሄድ ካንሰሩ ስለሚገለኝ ብላ። ወይኔ እኔ ለራሴ ይሄ ሰውዬ ፈርቶ ሰው የለም ብሎ ሊሄድ ያለ ሰው አሁን ምን ብሎ ይህን ስል አንድ ነገር ብልጭ ያደረገልኝ፣ ሁሉም ነገር ደህና ነው። በቃ ይህንን ነው ያልኩት። ሁሉም ነገር ደህና ነውና በቃ ደህና ይሆናል። ሁሉም ነገር ፈርቻለሁ። በቃ ለምን ልሄድ ብዬ እና ያችን ሰው እግዚአብሔር አዳናት። እግዚአብሔር የተባረከ ይሁን። አሜን። እና አንዳንድ ጊዜ እንደዚህ በቃ ስናጉረመርም፣ በቃ የሆነ ነገር በቃ ምክንያት ስንፈጥር የኢየሱስ አብሮነቱን ከኛ ጋር መኖራችንን አንዳንድ ጊዜ እንዘነጋለን። ጌታ ሁል ጊዜ አብሮን አለ፣ አለ። ክብር ለእግዚአብሔር ይሁን። እና የዛች ሰው ሕይወቷ ሁሉ ተለወጠ። ክብር ለእግዚአብሔር ይሁን። ምን ልላችሁ ነው? ዛሬም የምንፈራው ነገር ቢኖር ጌታ ከኛ ጋር አለ። ወገኖቼ፣ የተሰጠንን የወንጌል አደራ ምን እያደረግን ነው? አራተኛ ጥቂት ነገር ብዬ ጨርሻለሁ። ኢየሱስ ክርስቶስ ከዘላለም ሞት አስመልጦናል። ስለዚህ የወንጌል ባለ አደራ ነን። ነቢያቶቹ ይሄንን አሉ በብሉይ ኪዳን ሁሉ በቃ በተለያየ ሐዋርያቶቹም ከሰው ይልቅ እግዚአብሔርን ልንታዘዝ ይገባናል አሉ። በቃ የያዙት ነገር እንኳን ሰው አናግሯቸው ሰውም ሳያናግራቸው ተናገሩ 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 የሚያሰኝ ነው። እግዚአብሔር ይህንን ያደርግልን። ስለዚህ ወገኖቼ የተሰጠን አደራ በመኖር እንደዚሁም ደግሞ በመናገር እግዚአብሔር ስራውን በእኔና በእናንተ ይሰራል። እግዚአብሔር የተባረከ ይሁን። ወገኖቼ የተሰጠን አደራ በጣም አስቸኳይ ነው፣ urgent ነው። በጣም urgent የሆነ መልእክት ነው። ምክንያቱም ሰው በሞት ሳይቀደም ወንጌልን መስማት አለበት፣ መስማት አለበት በሉ። በጣም urgent ነገር ነው። እኔ አንድ ቀን የሆነ ሰው ታመመና አብሬ ሄድኩኝ ፓርክላንድ ሆስፒታልና እዛው በቃ ቃጢራ አደርኩኝ። እኔም እንደ በሽተኛ እዛ ቁጭ ብዬ ጠዋት 6 PM ሄድኩኝ። Morning ቤቴ 6 AM ነው የመጣ እዛችሁ ቃጥራ። ቃጥራ ማለት ምን over እንቅልፍ ሳተኙ ማለት ነው። ረጅም ሰዓት በቃ የእንቅልፍ ሰዓት አለመተኛት ነው። እዛው ቃጥራ አደርኩ ማለት ነው፣ ፍጥጥ ብለው okay። ስለዚህ በቃ ሰዓት ልቆይ እና አንድ ነገር እግዚአብሔር አስተማረኝ። የሆነ ነገር ወይ ሄሊኮፕተር ሲመጣ ምናምን መዓት ወጣቶች ናቸው ሐኪሞች እና ወዲያው ልብሳቸውን ለብሰው ready የሚሆኑ። ስለዚህ ሰዎቹ ሲገቡ በቃ ይኸው በመቀስ በምን ምን ብለው ሲረባረቡ በጣም ገረመኝ። በቃ በሰጣቸው እውቀት ሰውን ለማትረፍ በቃ urgent ነው ሰውየውን።
አየር የሚያስፈልገው ካለ፣ የሚፈሰውን ደሙ ቢሆን፣ ልብሱ የያዘውን ነገር ለሕክምና የማይመቻቸው ቢሆን ሸር አድርገው በቃ በአንድ ጊዜ እንደዚህ ሆኖ ነው በቃ። እና wow፣ እነኚህ ሰዎች ይህንን ሙያ ይዘው ያንን ሰው ዝም ለማለት ስለማይችሉ አይደለ? ስለማይችሉ የተሰጣቸው አደራ በእግዚአብሔርም በሚሰሩበትም መስሪያ ቤት በመንግስት ስለሚያስጠይቅ all the time stand by ናቸው። Wow! ወንጌል በቃ እንደዛ ነው ማለት ነው። አሜን እንላለን። በቃ በመንፈሳዊ ሕይወት ጨለማ ላለ፣ በተለያየ በእስራት ላይ ላለ፣ ግራ ለተጋባ ቤተ ክርስቲያን ልክ እነዛ ሰዎች ሲመጣ ገና ሄሊኮፕተሯ ስትመጣ ተዘጋጅቶ ነው የሚጠብቁት። በአንድ ጊዜ ነው የሚፈሱት። ቤተ ክርስቲያንም urgent ስራ አለባት። አሜን እንላለን። Urgent ስራ አለባት። ምንድን ነው urgent ስራ? በቃ ወንጌል የምስራች የዘመን መጨረሻ ላይ ነው ያለነው። ስለዚህ ዝም ልንል አይገባም። ስለዚህ ላለመመስከር ሰይጣን የዚህ ዓለም system እያሞኘን በማስፈራራት መናገር አትችልበትም ወዘተ፣ አንተ ጥሪህ አይደለም በቂ እንዴ በቃ ይሄ ነው አንዱ ማስፈራራቱ። እግዚአብሔር ይገስጸው፣ አረ እግዚአብሔር ይገስጸው በሉ። ስለዚህ ወገኖቼ እኔ ንግግር ችሎታ ኖሮኝ አይደለም እዚህ ቦታ የቆምኩት፣ ወንጌልን የምመሰክረው፣ እናንተ የምትመሰክሩት፣ በቃ በእኛ ውስጥ የበራው ያ ብርሃን ነው ወንጌል እንድንመሰክር የሚያደርገን። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ወንጌልን መመስከር በሰው ችሎታ ኃይል ስለማይሰራ ኢየሱስ እንደማይችሉ አውቆ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ሐዋርያት ሥራ ምዕራፍ 1 ቁጥር 8። አንድ ጊዜ ልጄ እዚህ ሲያገለግል፣ በቃ በጎረምሳ ነው እኮ እኛ ቤት የተከበብነው፣ እና ሲያገለግል ሄጄ ቁጭ አልኩኝ እና ሲያገለግል በቃ ገረመኝ። መኪና ነዳጁ መኪናዋ ጋር አይመጣም። መኪናዋ ግን እንትን መሄድ አለባት gas station ለመሞላት፣ መኪና ነው ነዳጅ መፈለግ ያለባት አለ። ስለዚህ እኔና እናንተም ደግሞ ኃይል ለማግኘት ወገኖቼ ወደ ማን እንሂድ? ወደ ኢየሱስ። እንዴት አድርገን በጸሎት እንፈልግ። እግዚአብሔር ኃይል ያስታጥቀናል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ኃይል ያስፈልገናል። እንደው የአንዳንድ ሰው እንኳን ንግግር እኮ ኃይል ይሰጣል። የሰው እንኳን ንግግር encourage ያደርጋል። ዛሬ ባለቤቴ እዚህ የለችም። በቀደም ቁልፍ ረስታ ሄደች ስራ ቦታ እና ቁልፍ አምጣልኝ አለች። ረሳ መጀመሪያ እኔ ስልኩንም አግኝቼዋለሁ፣ ረስተሽ ሄደሻል አልኳት። አምጣው። በኋላ ያው አንዳንድ ወንድ ለጠጥ ይላል። እሺ አመጣለሁ አልኩኝ እና ትንሽ በረድ ስለሚል hood ያለው ጃኬት እንደ ጎረምሳ ለብሼ ነበር። ሄድኩ፣ በቃ በርሬ በሰዓት አደረስኩኝ። በዚህ ጋር እንደዚህ እሺ ሄድኩኝ፣ አቆምኩ፣ መጣሁ። ስራ ላይ ነበረችና ቶሎ ስልኳን ይዛ መሄድ ነበረባት። ስልኩ እንትኑ መስኮቱ ወደታች አረኩና "I'm glad to have you" አለች። "I'm glad to have you" ስትል ኧረ በስመ አብ፣ እንዴት አይነት ምረቃ አገኘሁ። እና "I'm glad to have you" አለች። "Thank you" አልኩኝ። በስመ አብ እንዴ! ከዛ በኋላ hood ኡንም እንደ ጎረምሳ ለብሼ ነበረ። ወደታች አረኩና መኪና እየነዳሁ በቃ ቤቴ ደረስኩኝ። እንዴ ሰው እንኳን እንዴ 25 ዓመት እኮ አክብረ 26ኛ ዓመት ጀምረናል። እና አያችሁ የሰው ፍቅር እንኳን አብሮ እየኖረ ሲሄድ እየጨመረ ይሄዳል። ምን ልላችሁ ነው? በቃ ባለቤቴ Sister ኤልሳ "I am glad to have you" ካለችኝ የኔ ጌታ በደሙ የዋጀኝ፣ በደሙ የዋጀኝ፣ የወደደኝ ጌታ፣ የወደደኝ ጌታ ብናገርለት ብናገርለት ይሄ አንደበት እኮ አንድ ቀን ወደ አፈር ይገባል። በሕይወት እያለሁ ለጌታዬ ብናገር፣ እናንተ ለጌታ ብትናገሩ የምትናገሩት ንግግር የሰውን ዘላለምና የሰውን የዘላለማዊ ሕይወት ወይም የዘላለምን ጥፋት የሚወስን ታላቅ የሆነ መልእክት ነው። እኔ ባለቤቴ እንደዚህ ብላኝ ደስ ካለችኝ፣ ለጌታዬ ታዝዤ በመንፈሱ ደስ ቢለኝስ? ወገኖቼ፣ እቺ ዓለም በብሉይ ኪዳንም በብሉይ ኪዳን ለዘሩባቤል መልሶም ለዘሩባቤል የተባለ የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ላይ። ስለዚህ ወገኖቼ፣ ይቺ ዓለም በክፉ ስለተያዘች፣ ነገሮች ሁሉ በፍጥነት እየተለወጡ፣ አመፅ እየከፋ፣ ሰው አርፍበታለሁ ብሎ ወዲያና ወዲህ ብሎ በቃ ግራ የተጋባ ነው። ክቡር የሆነ የሰው አእምሮ በብዙ ነገር ተበክሏል። ከሞተ ሕሊና ነፃ ማውጣት የሚችል ኢየሱስ ክርስቶስ ነው። አሜን እንላለን ወይ? ስለዚህ ወገኖቼ፣ ለሰው እውነተኛ ሰላምና እረፍት የሚሰጥ ኢየሱስ ክርስቶስ ግን አልተለወጠም። ዓለም ብትለዋወጥ፣ ይሄና ይሄ ነው ለሰው እረፍት ብላ ሰውን ግራ ብታጋባ፣ ይሄ ሟርተኛ ጠላት ብዙ ስራም ቢሰራ የሚያድን ኢየሱስ ክርስቶስ አልተለወጠም። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ያው ነው። ኢየሱስ ክርስቶስ ያድናል። አሜን በሉ፣ አሜን በሉ። ነገሮች ሁሉ ይለዋወጣሉ፣ እሱ ግን እስከ ዘላለም ያው ነው። አሜን አሜን። ስሙ ያድናል፣ እስረኛን ይፈታል። አሜን አሜን፣ አሜን አሜን። በአጋንንት የታሰረን ሰው መፍታት ይችላል። አሜን አሜን። ነፃ ያወጣል። በቤተሰብ ላይ ያለ መርገም ቢኖር ይህ ስም ነፃ ያወጣል። I know በልባችሁ የከበደ ብዙ ነገር ሊኖር ይችል ይሆናል። ስለ ዘመዶቻችሁ ቢሆን፣ ስለ ልጆቻችሁ፣ ማንም የማንንም ሰው መለወጥ አይችልም። ነገር ግን የማይለወጥ ጌታ፣ የሚሰራ ጌታ፣ የሚሰራ ጌታ፣ በጨለማ ላይ ብርሃን ማብራት የሚችል፣ ጠላት ዲያብሎስ ከፊት ለፊት ያስቀመጠውን ጉድጓድ ቀድሞ የሚደፍን ጌታ ነው የምናመልከው። አሜን በሉ እስቲ። ስለዚህ ወገኖቼ፣ ኢየሱስ ክርስቶስ ትላንት ዛሬም እስከ ዘላለምም ምንድን ነው? ያው ነው። ዕብራውያን ምዕራፍ 13 ቁጥር 8። ስለዚህ ወገኖቼ፣ እንግዲህ በዚህ ከተማ ላይ እግዚአብሔር ያለ ምክንያት አላቆየንም። እግዚአብሔር ያለ ምክንያት እዚህ ቦታ አላስቀመጠንም። ትልቅ ስራ አለ በዚህ ከተማ ላይ፣ ትልቅ ስራ አለ በዚህ ከተማ ላይ። ነዋሪዎች ብቻ ሳይሆን አምባሳደሮች ነን፣ የወንጌል መልእክተኞች ነን። ስለዚህ የዚህ የወንጌልን አደራ ይዘን ዝም ልንል አይገባም። ይህንን የወንጌል አደራ ትላንት ስንማር ስራ ፈቶች አንሁን እያለ ወንጌላዊ ከተማ ከእርቪን ከተማ ከእርቪን ቤተ ክርስቲያን መጥቶ ያገለግለን ነበር። ትላንትና የወንጌል ስርጭት አገልግሎት retreat በቃ እዚህ ነበረንና ጌታ በቃ ሁላችንንም አነሳሳን። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ፣ የሚሰራ ስራ አለ። ይህንን ስራ ለመስራት እንዳንነሳ ውስጣችን የበረደውን ነገር ኢየሱስ በእናንተ ውስጥ ዛሬ ደውል እየደወለ ነው። ከፊት ለፊት ብዙ ሰዎች እዚህ ከተማ ውስጥ ይጠብቁናል። በዚህ ከተማ ውስጥ ነዋሪ ብቻ አይደለሁም። እናንተ ነዋሪያችሁ አይደላችሁ፣ እኔ ነዋሪ አይደለም። ትልቅ አደራ አለብን። ታዲያ ምን ልናደርግ ይገባናል? ልንጸልይ ይገባናል። ልንጸልይ ይገባናል። ስለዚህ ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዛን ጊዜ ደቀ መዛሙርቱን መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት። ማቴዎስ 9 ከ36 እስከ 38 ላይ መከሩ ብዙ ነው፣ የሚሰራ ስራ አለ ከፊት ለፊት። መከር ማለት የደረሰ ነው። ገበሬው በጊዜው ብቻውን ስለማይሰራ በህብረት አድርገው ቶሎ እንዳይረግፍ ተባብረው ሰብሉን የደረሰውን ወደ ጎተራ ያስገባሉ። በጊዜው ገበሬው ካላደረገ ይረግፋል። ስለዚህ ሰው በሕይወት እያለ በዚህ ፍጥረታዊ ሰው ዘላለምን ማግኘት የሚችል ሰው በሕይወት እያለ ነው። ስለዚህ ኢየሱስ ክርስቶስ ያድናል። ስለዚህ የጌታ ልብ ውስጣችንን ለዚህ ስራ እንዲቀሰቅሰን፣ አሜን በሉ እስቲ። ኧረ አሜን በሉ፣ አሜን በሉ። በእውነት ይኸው ዛሬ እንጸልያለን። የምንጸልየው ምን እንደሆነ ታውቃላችሁ? ባትሪ አይታችኋታል? ደብዛዛ፣ ኧረ አትታይ፣ ባትሪማ የለም አሁን። Eveready ባትሪ ፊሊፕስ የለም። አሁን ስልክ ላይ ያለ ሁሉ ነገር፣ ሁሉ ነገር ስልክ ላይ ተግ ኃይለኛ። ያቺ የምትኖረው ቻርጅ ስትደረግ ነው። ያለ power አትችልም፣ ኃይል የላትም። ስለዚህ ባትሪ ብርሃን እንዲሰጥ ቻርጅ መደረግ አለበት። ወገኖቼ፣ ዛሬም ለእኔና ለእናንተ መንፈስ ቅዱስ ቻርጅ ያደርገናል፣ ያበረታናል። ወገኖቼ፣ ዛሬ እዚህ ውስጥ ያለን ምናልባት 500 ወይ 1000 ሰዎች ብንሆን፣ በሳምንት አንድ ሰው እንኳን ብንመሰክር፣ ይችን በደንብ አዳምጡኝ። በሳምንት አንድ ሰው እንኳን ብንመሰክር ስንት ሰው ደረስን? 4000፣ 4000፣ I mean 1000 ሰው። በወርስ ስንት ይሆናል? በወር ስንት ይሆናል? 4000 ይሆናል። ይቻላል፣ ግን ቻርጅ መሆን አለብን። አሜን እንላለን። I know እግዚአብሔር በውስጣችሁ ያስቀመጠ ጸጋ አለ። ያ ነገር ግን የጌታ መንፈስ ዛሬ እኔም በውስጥ የሚያስጮኸኝ ቻርጅ መሆን አለበት። የሚሰራ ስራ አለ። ስለዚህ ለአንድ ሰው እንኳን ብንመሰክር፣ ሰው ሁሉ አገሩ ላይ ሰው አለ። እንደ ገና ንጥቀት ገና ነው። ገና አናውቀውም ሰዓቱ፣ ግን አሁን ሰው አለ። ስለዚህ በቃ በቤታችን ያልዳኑ ሰዎች ቢሆኑ፣ በስራ ቦታ ቢሆኑ፣ ለአንድ ሰው እንኳን ብንመሰክር፣ ትላንትና እኛ እየጸለይን ነበረ፣ commitment ገብተናል የወንጌል ስርጭት አገልጋዮች እና ተማክረንባችኋል። ገና እናንተ ላይ በጉባኤ ላይ ተማክረናል። የጽድቅ ምክር ነው። አሜን በሏ። አረ የጽድቅ ምክር ነው። ሃሌሉያ። እና ቀስ ብሎ ይመጣል ነገሩ። ምንድነው? Commitment ገብተናል። በቃ 500 ሰው እንደርሳለን በ10 ቀን ብለን። የሚያድን ጌታ፣ እኛ ዘር መዝራት ነው። የሚያድን ጌታ ነው። እግዚአብሔር የተባረከ። ስለዚህ ሰዎች ከፊት ለፊታችሁ አሉ፣ እናንተን የሚጠብቁ፣ እናንተን የሚጠብቁ፣ እግዚአብሔር አድኖ ለከተማው በረከት የሚያደርጋቸው በሩቅ ይሁን በቅርብ። እሺ፣ ይህን እላለሁ። እግዚአብሔር ለቀድሞ አባቶች በራሳቸው ችሎታ ወንጌልን ማገልገል ስለማይችሉ ዛሬም ለእኔና ለእናንተ ጌታ በብሉይ ኪዳንም አሁንም በራሱ ስምና ስልጣን በመንፈስ ቅዱስ ኃይል የምስራችን ወንጌል እንድንመሰክር፣ የአጋንንትን ስራ እንድናፈርስ፣ ትውልድን እንድንታደግ፣ እኛን የታደገ ጌታ ትውልዱን ይታደጋል።